ፈልጌ አጥቻ ያለውን ጉድ ተመልከቺ ውዴ። ይኸው እንቁላል freezer ደብቃ ማለት ነው። ይህ ከዛ ትናንትና إجازة ስትሄድ አውጥታቸው ሄደች። እኔ ሰሞኑን መብላት ፈልጌ አጥቻቸው ነበር። ይኸውልሽ አሁን እነዚህ አሁን እንትናቸው ሲቀልጥ ምንም ማድረግ አትችይም። እንግዲህ በዚህ ልክ ነው እንግዲህ ተንኮሏ። ወላሂ እንደውም ማታ ማማ ተቆጥታኛለች አንደኛዋ። እኔ ዝም ነው ያልኩት፣ በእኔ ነው የደበቀችው ምናምን አላልኩም። ይህን ይመስላል እልሻለሁ የኔ ውድ። لا حول ولا قوة إلا بالله። ይሄ አሁን አልገለበጥም አለኝ ሲ አይሽ አሁን በቃ ውስጥ ውስጥ ገባ ከ ثلاجة ው እንዳወጣቸው ነው።
ይሄንን ቪዲዮ ሁላችሁም እስከ መጨረሻው ስሙት። ይህንን እንቁላል እንግዲህ መግቢያ ላይ ያያችሁት ማን እንደደበቀው እንግዲህ ያስቡ፣ ገምት ውስጥ። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም እያላችሁበት አላህ ይጠብቃችሁ ይጠብቀን። ሀገራችን አላህ ሰላም ያድርግልን። ወጥቶ ከመቅረት አላህ ይጠብቀን። እንግዲህ እርስ በርስ ከመባላትም አላህ ነጃ ይበለን እንላችኋለሁ። በተለይ ሁለት ሆናችሁ የምትሰሩ እባካችሁ እባካችሁ ኧረ ተው ወላሂ ገበናችን እንደው አሳልፋችሁ ለሌላ ወገን አትስጡ። ተው ለዛውም በሰው ቤት። አሁን እንቁላሉን የደበቀችው አንዷ ወጥ ቤት ትሰራለች፣ አንዷ ደግሞ ጽዳት ትሰራለች። እና ወጥ ቤት የምትሰራዋ ጽዳት ለምትሰራዋ በምግብ በጣም ነው የምትበድላት። ቤቱ ጥሩ ቤት ነው፣ አሰሪዎቻቸው ጥሩ ናቸው። ግን ሰራተኛይቱን አንደኛይቱን ሰራተኛ በጣም ነው የምትበድላት። ኧረ ተው፣ ሁላችንም የአንድ ሀገር ህዝብ ነን። አሁን ያለንበት ሀገር ግን ጊዜያዊ ነው። ሁላችንም ጥለነው የምንሄደው ነገር ነው። ምን አለ በፍቅር ብትሰሩ። እስቲ ቪዲዮን ላስገባላችሁ።
ፈልጌ አጥቻ ያለውን ጉድ ተመልከቺ ውዴ። ይኸው እንቁላል freezer ደብቃ ማለት ነው። ይህ ከዛ ትናንትና إجازة ስትሄድ አውጥታቸው ሄደች። እኔ ሰሞኑን መብላት ፈልጌ አጥቻቸው ነበር። ይኸውልሽ አሁን እነዚህ አሁን እንትናቸው ሲቀልጥ ምንም ማድረግ አትችይም። እንግዲህ በዚህ ልክ ነው እንግዲህ ተንኮሏ። ወላሂ እንደውም ማታ ማማ ተቆጥታኛለች አንደኛዋ። እኔ ዝም ነው ያልኩት፣ በእኔ ነው የደበቀችው ምናምን አላልኩም። ይህን ይመስላል እልሻለሁ የኔ ውድ። لا حول ولا قوة إلا بالله። ይሄ አሁን አልገለበጥም አለኝ ሲ አይሽ አሁን በቃ ውስጥ ውስጥ ገባ ከ ثلاجة ው እንዳወጣቸው ነው ያስቀመጠችው።
ሰላም አለይኩም። ዝም ሆነው አሁን ዋናው ጉዳይ ምንድን ነው? ልጅቷ እንግዲህ ቪዲዮን እንዳያችሁት ማለት ነው። አብሮ ነው፣ ሁለቱም ሀበሻ ናቸው፣ ኢትዮጵያውያን ናቸው፣ ይሰራሉ አንድ ቤት። ያውም ደግሞ ውጭ ነው የሚሰሩት፣ ጠፍተው ነው የሚሰሩት ሁለቱም ማለት ነው። እና በጣም መዳማቸው smart ናት፣ በጣም ምርጥ መዳም ናት ማለት ነው። እና ቤት ውስጥ ምን ተበላሸ፣ ምን ጠፋ፣ ምን በላችሁ፣ ምን ጠጣችሁ የለም። ስራ ራሱ ብዙ አይበዛባቸውም። እና ለሁለቱም ከ2,000 ብር በላይ ነው የሚከፈል ማለት ነው። በመመቃኘት በዚች በጽዳት ሰሪዋ መሰለኝ በመመቃኘት እሷን ለማስወጣት የማታደርገው ጉድ የለም። ለማዳም እየሄደች አለች ስትነግረኝ ማለት ነው። ስህር እኮ ነው የምሰራባችሁ፣ ሌሊት ተነስቼ ስሰግድ አለች ላይል ምናምን አንዳንዴ ተነስቼ ይሰግዳለሁ አለች። እና ስሰግድ እሷ እኮ ሌሊት ተነስታ ስህር እየሰራች እየተበተበች ነው ያደረችው። የሆነ ነገር ስትቋጠር ነው የምታድረው። እኔ መተኛቱን ላፈርቻለሁ እያለች መዳሞቿ ከስራ እንዲያባሯት ሄዳ ለቤተሰብ ትናገራለች አለች። መዳሞቹ ግን ጥሩ ስለሆኑ ነው እምቢ ብሎ ተስማምታችሁ ስሩ ብሎ ተጣልተን እነሱ ጋር እንሄዳለን። ከዛም በኋላ ላይ ሀይ ሀይ ብሎ ይመልሱናል አለች። ከዛ በዚህም ስትል ብትመታኝ ብትሰድበኝ ምን ብትለኝ ከዛም እንትን አልኳት አለች። አልወጣ አልኳት አለች። አልወጣ ስላት በምን መጣችብኝ አለች። ምግብ እሷ ስለምትሰራ የምግቡ ስልጣን እሷ ነው አለች። እና ቤት ውስጥ ደግሞ ይሄ የሚታይበት ማለት ነው ካሜራ የለም አለች። ቢኖርም ደግሞ መዳሚቱ በጣም ቸልተኛ ናት፣ እንደዚህ ምናምን ምታይ ሰው አይደለችም አለች። እና ምግብ ጭራሽ ከለከለችኝ አለች። Even የተሰራ ምግብ ልሰጠኝ ቀርቶ ሰርቼ እንኳን እንዳልበላ አለች። ሰርቼ እንኳን እንዳልበላ ወላሂ ልአዚም ስሙ ወላሂ ያልተሰራው ጥሬውን ምግብ ትደብቅብኛለች አለች። ወተት፣ የተለያዩ ነገሮች ሩዝም ሊሆን ይችላል፣ መኮሮኒ በቃ እንዳለ ቁልፍልፍ ነው የምታደርግብኝ አለች። እና እኔ ከእሷ ጋር ከመጋተትና እንደገና እሷና እኔ ደም ከደም ከመፋሰስ ብዬ በራብ ነው የምሞተው። አንዳንዴ ደግሞ በደበቀችበት አውጥቼ ይበላለሁ። አንዳንዴ ያልቅሽ ያሳልፋለሁ። እና እባክሽን እባክሽን እና ምን ትይኛለሽ? ምን ትመክሪኛለሽ? እኔ በጣም ከፍቶኛል። ኢትዮጵያዊነቴን ጠልቼዋለሁ። እኔ በፊት ከራሴ ዜጋ ከሀገሬ ስመጣ የራሴ ዜጋ ያለበት ቤት ግጠመኝ ብዬ ነበር ያደረግኩት። ግን አሁን ላይ የራሴ ዜጋ ከሌላ ዜጋ በላይ ነው የሆነብኝ። ከሌላ ዜጋ ሰርቼ አውቃለሁ፣ ግን አንድም ቀን እንደዚህ አይነት የወረደ ነገር አሳይቶኝ አያውቁም። እንደዚህ አይነት አይጥና ድመት ሆነን አናቅም። ለ6 ወር ቁርአን እየቀራሁኝ ሙዚቃ ትከፍትብኛለች አለች። ቁርአን እየሰገድኩኝ ሙዚቃ ትከፍትብኛለች አለች። አንዳች ነገር ከተነፈስኩኝ ግን እዛ ጋር እንድደበድባት እንድመታት ነው የምትፈልገው። እኔን ወንጀለኛ ልታስደርገኝ፣ ከእንጀራ ልታስባረረኝ እና ልጆች ጥዬ ነው የመጣሁት ምናምን ብለው ብቻ በቃ ወሬው ረጅም ነው። እሷ ብቻም አይደለችም፣ በጣም ብዙዎቹ ይነግሩኛል፣ እውነት ለመናገር ማለት ነው። ግን በጣም ግራ ሲገባኝ ማለት ያለብኝን እላቸዋለሁ፣ እመክራቸዋለሁ ምናምን። በቃ ያጋጥማል እኮ፣ እሷ እሳት ከሆነች አንቺ ውሃ ሁኚ እና እሷ እሳት ከሆነች አንቺ ውሃ ሁኚ፣ በቃ ለእንጀራሽ ስትይ ወይም ደግሞ ጥለሽላት ብንን ብለሽ።
እና አንድ ቤት ስትሰሩ በፍቅር ብትሰሩ የተሻለ አሰሪዎቻችሁም ደስ ይላቸዋል። እናንተም ደግሞ የህሊና እረፍት ታገኛላችሁ። አረ ተው ወላሂ አትባሉ ተው። የአንድ ሀገር ዜጋ ሆናችሁ በዚህ ልክ በሰው ቤት በሰው ሀገር ተቀምጣችሁ ምን አመጣው እንዴ? ምግብ እኮ አሁን ተበልቶ አሁን ነው የሚገማው። የምር ይሸታል እኮ። እንኳን ምግብ እኛ ራሳችን ግም ነን፣ ስንሞት እንበሰብሳለን። የሰው ልጅ ቆሞ ሲሄድ ነው ሰው ሰው የሚመስለው፣ ከወደቀ ማንም ግም ነው። እና ተበልቶ ለሚጣለው ለሚሸናው ምግብ እናንተ እንደዚህ ለዛውም በኪሳሽ የልወጣውን ምን አለበት ብትበላ? መቼም ያለ አቅሟ አትበላ፣ እስከምትጠግብ ነው የምትበላ። ምን አለ ብትተይላት? ሱብሃነላህ። አሁን እኮ ማለት ነው አረቦቹ ራሱ ተበላሽተዋል። ምክንያቱም በራሳችን ችግር ነው የተበላሹት። ዘርን ከዘር ሃይማኖትን ከሃይማኖት እያባላን ዘራችን ምን ይሁን በሀገራችን ስንት አይነት ዘር እንዳለ ራሱ የማያውቁ አሁን ጭራሽ ከኛ በላይ ያውቃሉ። አማራ ምድርሹ፣ ኦሮሞ ምንድነሽ ምንድነሽ እያሉ ብሔር እየጠሩ ነው ከቢሮ የሚያመጡት። እውነቴን ነው የምላችሁ። ይሄ ሁሉ ምንድን ነው? የኛው ራሳችን ያስተማርናቸውና እዛው በምንሰራበት ቤት የሚያዩትን ሀረካት ነው እንግዲህ ለዚህ ያበቃቸው ማለት ነው። እና እህቶቼ ማንኛችንም ብንሆን ይሄንን ቤት ጥለነው እንሄዳለን። ዘላለም እኔ እዚህ ቤት ውስጥ አልኖሩም። ስለዚህ እስካለው ድረስ መበዳደሉን ምን አመጣው? ለምንድን ነው የምበድለው? በተለይ ነባር ሰራተኛ ስትሆኑ አዲስ ሰራተኛ ሲመጣ ላኢላሀ ኢለላህ በጣም ነው የምትመቃኙት። ለምንድን ነው? ምን ይጠቅማችኋል? የመጣችሁ አትረዘቅ እንዲህ እንደኛው ርስቅ ፍለጋ ነው የመጣችሁ። ባታቅ ምን ብትል አስለምጃት። አንቺም አስለምደውሽ ነው የለመድሽው። ማንኛችንም ብንሆን የመጀመሪያ አረብ ሀገር ስንመጣ ማንም ለምዶ ተምሮ አይደለም የመጣው። እዚህ ከመጣም በኋላ እያንዳንዱን ነገር አሳይተውን ነው ያነሳ ነው። ስለዚህ አዲስ ሲሆኑም አትበድሏቸው። ስታሳያቸው በስነ ስርዓት በሚገባቸው መልኩ አድርጋችሁ ማሳየት ነው። እና ሁለትም ሆናችሁ ደግሞ የምትሰሩ ባካችሁ ባካችሁ አትጣሉ፣ ወላሂ አትጣሉ። ሰውና ሰው ይቅርና እግርና እግርም ይጋጫል። ግን በዚህን ልክ እንቁላል freezer ማስገባት እንዲህ ትብላ ብትበላ ሁለት እኮ ነው የምትበላው። ከበላችሁም ደግሞ በላችሁ በሉ እንጂ ምን ያስደብቃችኋል? ካለቀ ለምን አለቀ ከተባላችሁ ኤከሌ ኤከሌ ተሰራለት በላው خلاص። እንዲህ አልደፋሹ አልሰበርሹ ምን አላረግሹ፣ መጨረሻው ተበላሽ። ማን ሊበላው ነው? አላሁ አክበር። በዚህን ያህል ስስታም ስንሆን ምን ያህል እንግዲህ ያለንበትም ሰዎች ምን እንደሚሉን ሀገራችን ላይ እንግዲህ አስቡት። ብቻ ወላሂ ለሁላችንም አላህ ቀልብ ይስጠን። እርስ በርሳችሁ አትበዳደሉ። ወላሂ በፍቅር ስሩ። ህሊናችሁ እረፍት ያገኛል፣ ደስ ይላችኋል፣ ጭንቀት ውስጣችሁ ላይ ይወጣል። ግን እርስ በርሳችሁ ስምምነት ከሌለ እርስ በርሳችሁ እየተፈራራችሁ በቃ እንደ ነብር እየተያያችሁ እስከ መቼ? ለምን ምን ይጠቅማል እንዲህ? ስራችሁን ጨራርሳችሁ ቁጭ ብላችሁ አትደሰቱም እንዴ እርስ በርሳችሁ? እና እባካችሁ ወላሂ እርስ በርስ መስማማት የመሰለ ነገር የለም። ስትባሉ ምንም የሚተርፋችሁ ነገር የለም፣ ምንም ነገር። እና ተው፣ ምግብ የምትሰሩ እህቶቼ ሰራተኛን አትበድሉ። ሰራተኛ ማንኛውም ሰው እስከሚጠግብ ድረስ ነው የሚበላው። ከዛ በላይ ምንም ሊያደርገው አይችልም ምግቡም ማለት ነው። እና የሚጠግበውን ያህል ስጡት። ደግሞ ከሰጣችሁ ስስታም አትሁኑ። አንዳንዴ አረቦቹ ለኛ ኃላፊነት ሙሉ በሙሉ ቤቱን ያኒ በቃ ሲሰጡ ማለት ነው፣ እኛ እዛ ቤት ላይ ሰራተኛ መሆናችንን እንረሳለን መሰለኝ። ያ መሆን የለበትም። እኔ ትላንትና ምን ላይ ነበርኩ? ዛሬ ምን ላይ ነኝ? እቺስ የመጣችሁ እንዴት ነው ብለን ማገናዘብ መቻል አለብን። እና አላህ ይጠብቀን። እንግዲህ ሁላችሁንም ለቤት አዲስ የሆናችሁም ደግሞ subscribe።